በቅድሚያ አመሰግናለሁኝ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ። ስሞትንና ቤተክርስቲያን ውስጥ ያሉትን ስራ ኃላፊነት።
መጋቤ ብሉይ አእምሮ ዘውዴ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ድርጅት አርታኢ ነኝ።
አመሰግናለሁ። እንግዲህ አባታችን ዛሬ እንደ እግዚአብሔር መልካም ፍቃድ የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ መስቀሉን ለማሰብ ብፁዓን አበው ሊቃነ ጳጳሳት፣ መንግስት ባለስልጣናት፣ በርካታ ምእመናን ወደዚህ ታድመናልና ለመሆኑ መስቀል ማለት ምን ማለት ነው? እንደ ቤተክርስቲያናችን አተረጓጎምስ ትርጉሙ አንድ ብቻ ነው ወይ ወይስ እንዴት ነው መረዳት የምንችለው?
እንግዲህ መስቀል ማለት የተመሳቀለ እንጨት ወይም ደግሞ ከእንጨት የተሰራ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ዓለምን ካዳነበት ጊዜ ጀምሮ የጸጋ ስግደት የሚሰገድለት የጌታ ዙፋን የሆነ መስቀል እንግዲህ አንደኛው ትርጉሙ መከራ ማለት ነው። አንደኛው ትርጉሙ ደግሞ ጠላታችን ሰይጣንን የምናረቅበት፣ ሕይወትን የምናገኝበት፣ የምንመካበት መዳኛችን የሆነ መስቀል ብለን እንጠራዋለን። ነገር ግን በዋናነት ትርጉሙ መከራ መስቀልን ድል ማድረግን የሚያመለክት ነው ማለት ነው።
መስቀል ማለት መሰቀያ፣ ኪዳነ ወልድ ክፍሌ መሰቀያ፣ መስቀያ፣ መከራ መቀበያ፣ ድል መንሻ ብለው ይተረጉሙታል። ስለዚህ መስቀል ማለት እንዳልከው በድሮ ጊዜ ወንጀለኛ የሚሰቀልበት፣ መከራ የሚቀበልበት፣ የሚቀጣበት፣ የሚማርበት፣ እንዲመለስ ሰው እንዳይገል ወንጀለኛ እንዳይሆን የሚደረግበት ነበረ። አሁንም ደግሞ ያ የገደለ የሰረቀ ችግር የፈጠረ ሰው እንጨት ላይ እንዲሰቀል ወይም መከራ እንዲቀበል ክርስቶስም እኛን ወይም በክርስቶስ መስቀል የሰውና የእግዚአብሔር መገናኛ ድልድይ ሆኖ መስቀል ወይም ክርስቶስ እንጨት ላይ ተሰቅሎ ሰውን አዳነ። ያስወገደው ወይም ደግሞ ያራቀልን ያ ትልቅ ግድግዳ ጥል ነው። ጥል ነው። ሰውና እግዚአብሔር ተጣልቶ ነበር። ሰውና መላእክት ተጣልተው ነበር። ተለያይተው ነበረ። ቅድስና ጠፍቶ ነበረ። ብጽዕና ጠፍቶ ንጽህና ጠፍቶ ነበር። ስለዚህ መስቀል እንዲያውም ቅዱስ ያሬድ ዮም መስቀል ተፈሳ ይላል። ዛሬ መስቀል ተከበረ። ዛሬ መስቀል ተከበረ። ዓለም ተጸዋ፣ ዓለም ሁሉ ተጠራ። ወሰብ ግዕዘ ይላል። ሰውም ነፃ ወጣ። ቅዱስ ያሬድ ነው በድጓው። ሰውም ነፃ ወጣ ማለት ነፃ የሚወጣው ያስተሳሰብ ነፃ መውጣት፣ በዲያብሎስ ቅኝ ግዛት ውስጥ ወይም በመከራ ውስጥ በሲኦል ውስጥ ስለነበረ ከሲኦል መውጣቱ፣ ከአይምሮ እሳቤ ንጽህና፣ ቅድስና፣ መከራ አለብኝ ከማለት ነፃነት ሁሉ የወጣበት ነው እና ጥል የሚባለው ተራራ ግድግዳ ፈረሰልን የምንለው ያ አስተሳሰቡ ጭምር ነው። ፍቅር ጠፍቶ ነበርና ፍቅር ከጠፋ ሰው እግዚአብሔር ፍቅር ስለሆነ ፍቅርን የሚያገኝበትን ተልእኮ ወይም መንገድ አጥቶ ስለነበረ ሰው ያንን ያገኘበት ቀን ነው ዛሬ። ሰው ይሄ በዚህ ቀን እውነት ለመናገር ሁለት ሰዎች ይወሳሉ፣ ቆስጠንጢኖስና እሌኒ ማለት ነው። ሴትና ወንዶች የሁሉም አርአያ የሆኑ ለሴቶች እሌኒ፣ ለወንዶች ደግሞ ቆስጠንጢኖስ ተጠቃሾች ወይም ደግሞ ምሳሌዎች ናቸው። የኛ የሁላችን ነፃ የወጣንበትን መስቀል ከኢየሩሳሌም 13 ኪሎ ሜትር ርቆ የነበረውን መስቀል ፈልገው ቆፍረው አግኝተው ዓለም ላይ ብርሃኑን የገለጡበት ነው። ዛሬ የምናከብረውም ያ የተገለጠበት ጭስ ጨሶ ያ ጭስ እዛ ተራራ ላይ ሄዶ ሰግዶ እንዲቆፈር ተደርጎ በዛሬው ዕለት ጭሱ የጨሰበትን ያን ተራራ ያመለከተበትን ጊዜ የምናስታውስበት ነው እና መስቀል ድህነት ነው። መስቀል ከመከራ የምንወጣበት ነው። መስቀል እንግዲህ አስበው መድኃኒት ነው፣ ትንቢት ነው፣ እረፍት ነው። ሰይጣን የሚጠፋበት ምሳር ወይም ምሳር ነው። የአጋንንት ራስ የሚቀጠቀጥበት ምንድን ነው? ሰይፍ ነው። የቅድስና የንጽህና ማይተም ነው።
መስቀል ዓላማው ሰላም ነው። መስቀል ዓላማው ድህነት ነው። መስቀል ዓላማው ቤዛነት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ በትምህርተ መስቀል ላይ ከተሰቀለ በኋላ ለሰዎች ሁሉ ድነት ሆኗል። ያ ቤዛነት ተከፍሎልናል። በዛ ቤዛነት የተከፈለው ቅዱስ መስቀል ደግሞ የምንሳለመው፣ የምናከብረው፣ የጸጋ ስግደት የምንሰግድለት ነው ኦርቶዶክሳውያን። ምክንያቱም በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዙፋኑ ነበረ መስቀሉ ማለት ነው። ስለዚህ እንግዲህ ለብዙ ዓመታት አይሁድ በክፋት፣ በምቀኝነት፣ በተንኮል ቆሻሻና ጥራጊ ይደፉበት የነበረውን መስቀል እንግዲህ በቅዱሳን አባቶቻችን ጾምና ጸሎት አማካኝነት እንግዲህ ያው መስቀሉ ተገኝቷል እና ያ መስቀል የተገኘበት ቀን ነው ዛሬ እያከበርን ያለን ነው። እና እዚህ አዲስ አበባ ላይ ያለው ሁኔታ አባቶቻችን በሰጡን የወይን ቦታ ላይ በመስቀል አደባባያችን ላይ እያከበርን ነው የምንገኘው እና በጣም ደስ የሚል ነው። ያው ብርሃነ መስቀሉ ለብዙዎች ብርሃን የሆነው ዋናው መስቀሉ ላይ የተሰራው ስራ ነው። መስቀሉ ላይ የተሰራው ስራ በእኛና በእግዚአብሔር ዘንድ የነበረው የጥል ግድግዳ ወድቋል። በመላእክትና በሰዎች ዘንድ የነበረው የጥል ግድግዳ ወድቋል። አሁን ሰላም ሆኗል። በመስቀሉም ሰላሙን አደረገ ነው የሚለው። ስለዚህ ሰላም ሰጥቶናል ማለት ነው። የሰው ልጆች ሰላማቸውን የሚያጡት ራሳቸው በሚሰሩት ክፋትና ተንኮል ኃጢአት ነው እንጂ ክርስቶስ አንዴና ለዘላለም የሚሆን ሰላሙን በመስቀል ላይ ሰጥቶናል። እርቃኑን ተሰቅሎ መስቀል ላይ ጸጋውን አልብሶናል። ሐሞትና ከርቤ ጠጥቶ መስቀሉ ላይ ለእኛ ጣፋጩን አጠጥቶናል እና ይሄንን ክብረ በዓል ስናከብር ትልቅ ደስታ እየተሰማን ነው። ምክንያቱም ኢትዮጵያ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀሉ ማረፊያ ቦታ ናት። ስለዚህ ያም እጥፍ ድርብ ይሆናልና ደስታው እጅግ ደስ የሚል ድባብ ነው ያለው።
I'm Anna from Belgium, and I'm really happy to be here. As you see and hear, it's a really amazing and very impressive celebration, which is Meskel, and it's religious, and also every people participate. There's so many people, so many music, and singing, dancing, and really great feeling.
የፍቅር ዘማሪ የመስቀል ምርኮ ሆነናል ምርጥ ዕቃ ነፍሳችን ተባርኮ።
መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ።
መስቀል ስንል ክርስቲያኖች እኛ የዳንበት፣ ድነታችን የተረጋገጠበት፣ የጌታችን የኢየሱስ ክርስቶስ የፍቅር ጥግ ያሳየበትና ይሄንን ለማሰብ ወደዚህ ታድመናልና ይሄንን የፍቅር ጥጉን፣ የነጻነትን፣ የመዳናችን ምልክት የሆነውን፣ የመዳናችን ምስጢር የሆነውን መስቀል እንዴት ለምእመናኖቻችን እናስረዳለን? እርስዎ ደግሞ እንደ ቤተክርስቲያን ሰባኪ አገልጋይ እንደመሆኖት መጠን ይህንንስ እርስዎ እንዴት ይሰብካሉ?
እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ስናከብር አንደኛ ሰላምን ማወጅ አለብን። በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል የታወጀው ሰላም ነው። የተጣሉ ታርቀዋል፣ የሞቱ ድነዋል፣ የጠፉ ተፈልገው በመስቀሉ ተገኝተዋል። ተዘግቶ የነበረው የገነት በር በመስቀሉ ተከፍቷል። ወበመስቀሉ አርኀወ ገነተ፣ ክርስቶስ በመሰቀሉ ወይም ደግሞ በመስቀል ላይ ተሰቅሎ ባፈሰሰው ደሙ የገነትን በር ከፈተ። ተከፍቶ የነበረውን የሲኦል በር ዘጋ። የሰው ልጆች ሁሉ አዳነ። ስለዚህ መስቀል የሰላም ማወጃ፣ የይቅርታ መጠየቂያ ስለሆነ የመስቀልን በዓል ሰዎቹ በአደባባይ ሲያከብሩ ሰላምን፣ ፍቅርን፣ አንድነትን ማወጅ አለባቸው። በተለይ አሁን እንደ ሀገራችን ተጨባጭ ሁኔታ አብዛኛው በምንላቸው ቦታዎች ላይ ግጭት አለ፣ አለመግባባት አለ፣ አለመረጋጋት አለ፣ መፈናቀል አለ። መስቀሉ ደግሞ እነዚህን አስወግደን በሰላም ሰላም እንድናገኝ የምንጸልይበት ስለሆነ በየአደባባዩ፣ በየሰፈሩ፣ በተለያዩ ቦታዎች ላይ የመስቀልን በዓል ወጥተው የሚያከብሩ ክርስቲያኖች በአደባባይ የሚያከብሩትን መስቀል በልቡናቸው ማክበር አለባቸው። መጀመሪያ የመስቀሉ ፍቅር፣ የመስቀሉ ሰላም፣ የመስቀሉ አንድነት በእኛ ልቡና ውስጥ መንገስ አለበት፣ በእኛ ልቡና ውስጥ መገለጥ አለበት። መስቀሉን በአደባባይ ወጥተን የምናከብረውን ያህል በልቡናችን መስቀሉን ብናከብረው፣ በመስቀሉ ላይ የተከፈለውን ዋጋ፣ የታወጀውን ሰላም ብንከተል በዓለም ላይ ያሉ አለመግባባቶች፣ ግጭቶች፣ መፈናቀሎች እንዲሁም ደግሞ ያሉ እንቅፋቶች ይወገዳሉ። ስለዚህ በዋናነት የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል የሰላም ምልክት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል በልብሳችን እንገልጠዋለን፣ በደመራችን እንገልጠዋለን። በተለያየ ሁኔታ በየአደባባዮቻችን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል እየገለጥን እናከብራለን። በአደባባይ የምናከብረውን የጌታችን መስቀል፣ በአደባባይ የምንገልጠውን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል እያንዳንዳችን አማኞች በልቡናችን ውስጥ ብንገልጠው፣ ምክንያቱም መስቀሉ ባለበት ልቡና ጥል፣ ክርክር፣ ዘረኝነት፣ ቂም በቀል ስለማይኖር በእንዲህ አይነት ሁኔታ መስቀሉን ብናከብር ዓለማችን ሰላም ትሆናለች። የተፈለገው ሰላም ይገኝና ጤናማ ዜጎች፣ ጤናማ ሕዝቦች፣ የተረጋጋ ማህበረሰብ ማግኘት እንችላለን። ስለዚህ በዋናነት መስቀሉን ስናከብር እኒህን ነገሮች መጠበቅና ማክበር አለብን ብዬ አምናለሁ።
በዓለም ላይ ፍቅር የጠፋበት ጊዜ ነው። ሰውና ሰው፣ ወንድምና ወንድም፣ እናትና ልጅ፣ አባትና ልጅ በሆነ ባልሆነው ሲጣላ ሲነታረክ የሚውልበት ቀን ነው። ይህን በዓል ዓለም ላይ መዝግበን ዝም ብለን ማስቀመጥ ሳይሆን በሕይወታችን መተርጎም አለብን። የምንተረጉመው እንዴት ነው? ለወንድማችን ለእህታችን ፍቅር መስጠት፣ ርኅራኄ ማሳየት። አሁን መስቀል ላይ ክርስቶስ ለሰው ሞት፣ ለሰው ሕይወት፣ ለሰው ብሎ ራቁቱን የተሰቀለበት ነው። እጆቹን እግሮቹን የተቸነከረበት ነው። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የተባሉ አምስት ቅንዋተ መስቀል የምንናገርበት ዕለት ነው ዛሬ ማለት ነው። እና እጆቹን ተቸንክሯል ስንል እኛ ያንን ችንካሮቹን እያየን ለሌላ ሰው መራራት፣ ለሌላ ሰው ተግባር፣ ለሌላ ሰው ሕይወት፣ ለሌላ ሰው መዳን፣ ለሌላ ሰው ፍቅር፣ ለሌላ ሰው ሕይወት መዋል መኖር ካልቻልን መስቀሉ ለእኛ በዓል አይደለም፣ ራሱ ይፈረድብናል ራሱ። ስለዚህ ዓለም ላይ የምናየው ነገር ምንድነው? አሁን ጥል በዝቷል፣ ክርክር በዝቷል። ዓለም እርስ በርሱ እየተጋጨ ነው ያለው፣ እየተጣላ ነው ያለው። በመሬትም በሀገርም በነገርም በሁሉም ተስማምቶ የምናየው ዓለም የለም፣ ኢትዮጵያን ጨምሮ ማለት ነው። ስለዚህ ሊያሸንፈን የሚገባው ፍቅር የክርስቶስ ፍቅር ነው። አሁን ያንን ዲያብሎስን ጠርቆ አስወገደው ነው የሚለው። እኛም ጋር ያለውን ትዕቢት፣ እኛም ጋር ያለውን የርኅራኄ ማጣት፣ የሰላም ማጣት በመስቀሉ ጠርቀን አስወግደን እርስ በርሳችን በፍቅር ልንኖር ይገባል ነው። እና በዓሉን አከበርን የምንለው በፍቅር ስንኖር ነው፣ ስንተሳሰብ ነው፣ ስንተዛዘን ነው። በመከራም በደስታም ስንተሳሰብ መሆን አለበት ነው።
መልካም መምህራችን፣ ሐዋርያው ጳውሎስ መስቀል ለሚጠፉት ሞኝነት ነው፣ ለምናምን ለእኛ ግን የእግዚአብሔር ኃይል ነው ይላል። ሞኝነትና የእግዚአብሔር ኃይል ምን ማለት ነው? ይሄ
እንግዲህ በአጠቃላይ የዓለም ጥበብ በእግዚአብሔር ዘንድ ሞኝነት ነው። የጻድቃን ወይም ደግሞ በእግዚአብሔር ዘንድ ያለ ጥበብ ደግሞ በዓለም ዘንድ ሞኝነት ነው ማለት ነው። እንግዲህ ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ምዕራፍ 1 ቁጥር 18 ላይ ባለው ኃይለ ቃል ለኛ ለምናምን መስቀል ኃይለ እግዚአብሔር ነው ወይም ኃይላችን ነው፣ ለማያምኑት ግን ሞኝነት ነው ይላል። ምክንያቱም ክርስቶስ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ ዓለምን አዳነ ሲሏቸው እንዴት በእንጨት ተሰቅሎ ስጋውን ቆርሶ ደሙን አፍሶ ዓለምን ሊያድን ይችላል? ይህ ሞኝነት ነው፣ ሊሆን አይችልም ብለው እንደ ነገረ መስቀሉን መዘባበቻ ስለሚያደርጉት፣ ነገረ መስቀሉን እንደ ሞኝነት ስለሚቆጥሩት ላላመኑ ሰዎች ጥፋት ነው። ለኛ ለምንድን ሰዎች ግን ክርስቶስ እውነት ነው። አዳም ዕፀ በለስ በልቶ ራቁቱን ሆነ፣ ሞተ። ክርስቶስ ደግሞ አዳም ዕፀ በለስ በልቶ የሞተ አዳምን በዕፀ መስቀል ተሰቅሎ አዳነው። ዲያብሎስ አዳምን የገደለው ዕፀ በለስን በማብላት ነው። ዲያብሎስ አዳም በሞተበት አዳም በዕፀ በለስ ነው የሞተው። ክርስቶስ ደግሞ በሞተበት በዕፀ መስቀል አዳነው። ዲያብሎስ አዳምን የገደለው በዕፀ በለስ ነው። ዲያብሎስ ደግሞ የሞተው በዕፀ መስቀል ነው። ስለዚህ አዳም በሞተ በዕፀ በለስ በልቶ ሞተ፣ በዕፀ መስቀል ተሰቅሎ ክርስቶስ አዳነው። ዲያብሎስ ደግሞ አዳምን ዕፀ በለስ ብላ ብሎ አብልቶ ገደለው። ገደለው ማለት ከእግዚአብሔር ለየው። ስለዚህ አዳምን በገደለበት በዕፀ በለስ ክርስቶስ በዕፀ መስቀል ተሰቅሎ ዲያብሎስን ገዳያችን ዲያብሎስን ገደለው ማለት ነው። አዳም በሞተበት በዕፀ በለስ ዳነ። ዲያብሎስ ደግሞ ዓለምንና አዳምን በገደለበት በዕፀ መስቀል ሞተ ማለት ነው። ስለዚህ ይህንን የማያምኑ ይህንን ጥበብ የማይገባቸው ሰዎች ነገረ መስቀሉ ለነሱ ሞኝነት ነው። ለኛ ለምንድን ግን የእግዚአብሔር ኃይል የተገለጸበት ነው። ክርስቶስ በመስቀል ላይ ተሰቅሎ ሰባት ተአምራት አድርጓል። እምከመ ተለዓልኩ ምድር ስህብ ኩሎ ሀቤየ፣ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን እሰበስባለሁ፣ ሰማያውያንና ምድራውያንን አስታርቃለሁ፣ ጥልን በመስቀል ላይ እገላለሁ ብሎ ጥልን በመስቀል ገሎ እኛን ያቀፈበት፣ የሰበሰበበት፣ ያስታረቀበት። በአጠቃላይ መስቀል አራት ቅርጽ ነው ያለው፣ አራት ማዕዘን ነው ያለው። መድኃኔ ዓለም ክርስቶስ በመስቀል ላይ ተሰቅሎ ለዓለሙ ሁሉ መሆኑን፣ ዓለሙን ሁሉ ማስታረቁን፣ ለዓለሙ የሚበቃ ደም ማፍሰሱን፣ ለዓለሙ የሚበቃ ስጋውን መቁረሱን ያመለክታል። አራት ማዕዘን ስላለው። ስለዚህ ይህ የማይገባቸው ሰዎች ለነሱ ለማያምኑበት ሰዎች ሞኝነት ነው። ለኛ ለምንድን ግን ኃይለ እግዚአብሔር ነው። በሌላም ቦታ ላይ እኮ ብርሃነ ዓለም ቅዱስ ጳውሎስ የመስቀሉ ጠላቶች ነው የሚመላለሱ ይላቸዋል። የመስቀሉ ጠላቶች አሉት። አስቀድሜ የመስቀሉ ጠላቶች ነው የሚመላለሱ አሉ። አስቀድሜ ነግሬያችኋለሁ፣ አሁንም እያለቀስኩ እነግራችኋለሁ። እነሱ ሆዳቸው አምላካቸው ነው፣ ክብራቸው ነውራቸው ነው። ነውራቸው ወይም ደግሞ በክብራቸው ነው። የነሱ ምድራውያን ናቸው፣ ምድራውያን ያስባሉ። እኛ ግን ሀገራችን በሰማይ ነው ብሎ ብርሃነ ዓለም ቅዱስ ጳውሎስ የመስቀሉ ጠላቶች እንዳሉ፣ መስቀሉን እንደማይወዱ እንዳሉ፣ የመስቀሉ ጠላት መጀመሪያ ሰይጣን ነው። ቀጥሎ ደግሞ የዲያብሎስን ሐሳብ የሚያራምዱ ሰዎች ነገረ መስቀሉ ሁልጊዜ ለነሱ ሞኝነት ነው። እኛ ግን ክርስቶስ ተሰቅሎበታል፣ ክርስቶስ ስጋውን ቆርሶበታል፣ ክርስቶስ ደሙን አፍሶበታል፣ ክርስቶስ ዓለምን አድኖበታል። ክርስቶስ ዓለምን አድኖ ለእኛ ምልክት የሆነን ዘንድ ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት፣ ከዲያብሎስ ክርክር ከሽንገላ ይድኑ ዘንድ ምልክትን ሰጣቸው ስላለ መስቀሉን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ምልክት አድርጋ በቅዱስ ፓትርያርክ እጅ፣ በጳጳሳት እጅ፣ በካህናት እጅ፣ በክርስቲያኖች አንገት እንዲሁም በየአደባባዩ እየተከለች መስቀሉ ኃይለ እግዚአብሔር፣ መስቀሉ የቤተ ክርስቲያን አጥር፣ መስቀሉ የኢትዮጵያ አጥር አድርገን እናከብረዋለን። ይሄ ለኛ ኃይለ እግዚአብሔር ነው ማለት የእግዚአብሔር ኃይል የሚገለጥበት፣ እኛ የምንበረታበት፣ አቅም የምናገኝበት፣ የምንመካበት ማለት ነው።
አመሰግናለሁ። እንግዲህ መስቀል ሰላም ነው፣ መስቀል እርቅ ነው፣ መስቀል አንድነት ነው ብለናል። በዛም በተነሳም እዚህ ዳመራ ተደምሮ የአንድነታችን የፍቅራችን ምልክት እያደረግን እንገኛለን። ይህንን ሰዎች ሲያከብሩ የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ መስቀሉን እንዴት ማሰብ አለባቸው? ምን እንደተደረገላቸው፣ ምን እንደሆነላቸው፣ እንዴት ባለ መልኩ ማሰብ አለባቸው?
መጀመሪያ የተደረገልን ይቅርታ ነው። ክርስቶስ ያደረገልን መስቀል ላይ ይቅርታ ብቻ። እሱ እንኳን እንደዛ ተሰቅሎ ስጋው አልቆ አጥንቱ ብቻ ቀርቶ መስቀል ላይ ሆኖ የለመነላቸው የሚያደርጉትን አያውቁምና ይቅር በላቸው። ስለዚህ የትም ቦታ ላይ መስቀል የሚያምን ሰው፣ መስቀል አንገቱ ላይ ያሰረ ሰው፣ ስለ መስቀል ድህነት ይገባኛል ገብቶኛል ያለ ሰው የይቅርታ ሰው መሆን ያለበት። መጀመሪያ መስቀል የተደረገው ይቅርታ ነው። እግዚአብሔር እኛ ልጆቹን በመስቀሉ ስራ ይቅር ብሎናል። እኛ ደግሞ ይቅርታ የተሰጠን ሳይገባን ነውና የበደሉንን ይቅር እንድንል፣ የበደሉንን ሰዎች ይቅር እንድንል፣ እንደዚሁም ደግሞ ራሳቸው መጥቶ ያስቀየሙንን ካሉ ይቅርታ እንድናደርግ የመጀመሪያው እሱ ነው። ሁለተኛውና ዋነኛው ጉዳይ ነው ፍቅር ነው። መስቀል ላይ የታየው ፍቅር። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ላይ ስለ ፍቅር በተናገረበት አንደኛ ቆሮንቶስ ምዕራፍ 13 ላይ በመላእክት ልሳን ብናገር፣ ትንቢት ብናገር፣ ሁሉን ተራራ እስከሚያፈሰስ እምነት ቢኖረኝ፣ ራሴን ስጋዬን እንኳን ለእሳት አሳልፌ ብሰጥ ፍቅር ከሌለኝ ከንቱ ነው ይላል። ስለዚህ እኔ እናንተ አሁን እዚህ ላይ የሚገኘው ደመራ ላይ ሄደን ብንቃጠል ፍቅር ከሌለን ከንቱ ነው። ስለዚህ ዋናው ነገር ፍቅር ነው። ስለዚህ የተሰጠን ፍቅር ነው፣ አንድነት ነው። ከጎሳ እንውጣ፣ ከብሔር እንውጣ። አብሶ ኦርቶዶክሳውያን ከእንዲህ አይነት ቆሻሻ አመለካከት ከተዘፈቅን ልንወጣ ይገባል። ምክንያቱም መስቀል ድህነት ነው፣ መስቀል ቤዛ ነው፣ መስቀል ፍቅር ነው። ሁሉንም ነው አንድ ያደረገው ቅዱስ መስቀሉ ላይ። ስለዚህ የተሰራልን ቤዛነት ትልቅ ነውና ከተሰራልን የመዳን ቤዛ ዝቅ ብለን መንደር ውስጥ አንገኝ። ምክንያቱም ክርስቶስ በወርቀ ደሙ ነው ያነጻን ያጠበን። ስለዚህ መስቀሉን ስናከብር፣ ስናስብ፣ ስንሳለም ፍቅርን፣ ይቅርታን፣ አንድነትን ማሰብ አለብን። ክርስቶስ በመስቀል ያደረሰው ኃጢአት አይደለም፣ የኛ የልጆቹ በደል ኃጢአት ተገብቶ ነው መስቀል ላይ የተሰቀለው። ስለዚህ የተከፈለልን ዋጋ ደም ነው። ያ ደግሞ ቅዱስ መስቀል ላይ ነው። ስለዚህ አንድ የኦርቶዶክስ ተዋሕዶ ቤተክርስቲያን ምእመን ነኝ የሚል ካለ በጥላቻ፣ በቂም፣ በዘረኝነት ውስጥ ካለ እሱ ዛሬ ቅዱስ መስቀሉን እያከበረ ሳይሆን የቅዱስ መስቀል ጥላት። ብዙዎች ለኢየሱስ ክርስቶስ መስቀል እንቅፋት ሆኖ ይመላለሳሉ ይላል። እንቅፋት መሆን ማለት ጥላቻ፣ ዘረኝነት፣ ጎጠኝነት፣ በቡድን ማሰብ እንደዚህ አይነት ነገር ነውና ክርስቶስ በመስቀሉ የሰጠንን ሰላም ያጽናልን።
እንግዲህ መስቀል በዋናነት ቅድም በቅደም ተከተል እንዳነሳናቸው በዋናነት መንፈሳዊ ይዘቱ ነው መንጸባረቅ ያለበት፣ መንፈሳዊ በዓሉ ነው መድመቅ ያለበት እንጂ መንፈሳዊ በዓሉን የሚያደበዝዙ፣ መንፈሳዊ ይዘቱን የሚያሳጡ፣ በተለይ ካለባበስ ጀምሮ ካመጋገብ ጀምሮ ያሉ ነገሮች የበዓሉን ገጽታ የሚያጠፉ፣ የበዓሉ ተቃራኒ የሆኑ፣ የበዓሉን ታሪክ የማይገልጡ ነገሮች በአንዳንድ ቦታዎች ላይ ይታያሉ። እነዚህን እንግዲህ በማስተማር በሂደት የሚቆሙ ነገሮች ናቸው። ምናልባት ሰዎቹ የመስቀልን በዓል ሲያከብሩ መስቀልን ያከበርን መስሏቸው መስቀሉን የማይገልጥ ወይም ደግሞ መንፈሳዊ በዓሉንና ይዘቱን የማይገልጽ ነገሮች ይደረጋሉ። በተለይ አብዝቶ በመብላት፣ አብዝቶ በመጠጣት፣ በመጣላት፣ በመከራከር እኒህ ነገሮች መወገድ አለባቸው። ቤተክርስቲያን እኒህ ነገሮች እንዳይሆኑ ታዝዛለች። እንዲሆኑ ግን ፈቅዳ አታውቅም፣ ወደፊትም አትፈቅድም። ነገር ግን በሂደት በየቤታቸው በየአካባቢያቸው የመስቀልን በዓል የሚያከብሩ ክርስቲያኖች ካለባበሳቸው ጀምሮ፣ ካነጋገራቸው ጀምሮ፣ ከይዘታቸው ጀምሮ በዓሉን በሚገልጥና ሰላም፣ ፍቅር፣ አንድነትን በሚገልጥ መልኩ ማክበር አለባቸው። እንግዲህ በዓሉ መንፈሳዊ በዓል ነው ስንል ባህላዊ ነገሮችም ይቀላቀሉበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት በዓላቶቹ እንዳሉ ሆነው በኢትዮጵያ ላይ ያሉ በጎ ገጽታዎችና በጎ ባህሎች ደግሞ የሃይማኖታዊ በዓል ፍርፋሪዎች ናቸው። ምክንያቱም መቼም ባለቤቱ ምግብ ከተመገበ በኋላ ፍርፋሪው ለኔ ቢጤ ለተለያየ ነገር እንደሚሰጥ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማውን፣ ስርዓቱን፣ ይዘቱን፣ ማህሌቱን ጠብቃ በዓሉን ካከበረች በኋላ ከበዓሉ ጋር ተያይዘው ባለባበስ፣ በአመጋገብ ከመስቀሉ ጋር የማይቃረኑ፣ የመስቀሉን ክብር የማይደፍኑ፣ የማይቀብሩ፣ ከመስቀሉ ጋር የማይቃረኑ ነገሮችን በባህል መልኩ ማክበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ ፍርፋሪ ስለሆነ ባህሉ በማይጣረስ መልኩ ቢከበር መልካም ነው። የመስቀሉን በዓል የመስቀሉን ይዘት ሊያስተላልፍ ይችላል። ከዚያ ውጭ ግን የመስቀሉን ስርዓት በማይገልጽ መልኩ ማክበር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጥብቃ ትቃወማለች፣ ታስተምራለች። እያስተማረችም ይህንን መጥፎ የሆነ ከመስቀሉ ታሪክ ጋር የማይሄደውን በዓል ማስወገድ አለባት ማለት ነው።
እንግዲህ ያው ቤተክርስቲያን ወንጌላዊ ናት፣ መጽሐፋዊ ናት። እያንዳንዱ ደመራው የተተከለበት ሚስጥር አለው። ጭሱ፣ ዕጣኑ፣ ሁሉ ነገር የራሱ የሆነ ሚስጥርና አንድምታ አለው። ስለዚህ ወጣቱ ሃይማኖቱን ከባህሉ ጋር አጠናክሮ መቀጠል አለበት። አሁን ኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የመጣው ነገር ጥሩ አይደለም። ስለዚህ በእውቀት ኦርቶዶክስ ወጣት በእውቀት የተሞላ መሆን አለበት፣ ማወቅ አለበት። ስለ ሃይማኖቱ ጠንቅቆ መረዳት ማወቅ አለበት። ይሄን አድርገን አባቶቻችን የሰጡንን መጽሐፋዊ የሆነውን የመስቀል ባህላችንን ፋሲካችን ሁሉንም ተሻጋሪነት ለማድረግ ዛሬ ጠንክረን መስራት ያስፈልጋል። አንድ ሆነን መስራት ያስፈልጋል። ስለዚህ ይሄ ከጥንት የመጣ የአባቶቻችን ስርዓት ነው። ይሄን አድምቀን አጉልተን ማስቀጠል መቻል አለብን። እንግዲህ ይሄ ካለቀ በኋላ እንግዲህ በየመጠጥ ቤቱ በየጭፈራ ቤቱ የሚካሄደው ነገር አለ። ይሄ ነገር መቅረት አለበት። ተደጋግሞ በትልቅ መምህራን ተነግሯል። ኦርቶዶክሳውያን እኛ የምናደርገው ስህተት ቤተክርስቲያን አይወክልም፣ ወክሎ አያውቅም። እኔ ብሳሳት ያያ ነው እንጂ የተሳሳተው ቤተክርስቲያን አይደለችም። ስለዚህ እኔ ቤተክርስቲያን አልወክልም። የሰዎች የግል ስህተት፣ የሰዎች የግል ችግር ከቤተክርስቲያን ጋር መለጠፍ የለበትም። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ወጣቶች ባህላችንን ከዚህ የበለጠ አግዝፈን ማሳየት መቻል አለብን እላለሁ።
ስለሰጠኝ ስላካፈልከኝ ሀሳብ በፍኖተ ጽድቅ መንፈሳዊ ቴሌቪዥን ስም አመሰግናለሁ። ክብረት ይስጥልኝ። በድጋሚ መልካም በዓል።
አመሰግናለሁ።
እግዚአብሔር ይስጥልን፣ እናመሰግናለን። መንገዱን ከፈት አድርጉልን። ብፁዕ ቅዱስ አባታችን ደመራውን ባርከው ለክብርት ከንቲባዋ ሰጥተው ደመራው ይለኮሳል።
ጧፋችሁን ከፍ አድርጉ ሁላችሁ። ሰላም መድኃኔዓለም መስቀል ሰላም መድኃኔዓለም በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። መስቀል ብርሃነ እኮን እልል በሉ። ጧፋችሁን ከፍ አድርጉ። ኦርቶዶክሳውያን እግዚአብሔርን አመስግኑ። ለዓመት እንዲያደርሰን ጧፋችሁን ከፍ አድርጉ። መስቀል ብርሃነ ኩሉ ዓለም መሰረተ ለቤተ ክርስቲያን፣ መስቀል ብርሃን ኩሉ ዓለም መሰረተ ለቤተ ክርስቲያን መመኪያችን ነው መስቀል፣ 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 መመኪያችን ነው መስቀል። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም። ጧፋችሁን ከፍ አድርጉ ኦርቶዶክሳውያን። ሰላም ለሀገራችን ይላክልን ቸሩ አምላካችን። በታላቁ መዝገብ ስምሽ የሰፈረ የቆየው ድንበርሽ እንደተከበረ ያለሽ ፈጣሪ አንቺን ከፍ አድርጎ ኃይልሽን ገነት ዳሩን እሳት አድርጎ ሰላም ለኢትዮጵያ፣ ሰላም። ጧፋችሁን ከፍ አድርጉ፣ እልል በሉ፣ አመስግኑ። ኢትዮጵያ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ መስቀል።
የተከበራችሁና የተወደዳችሁ በመላ ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ምእመናንና ምእመናን በሀገር ውስጥም በሀገር ውስጥም በልዩ ልዩ ስራ ሆናችሁ ይህንን ድምቅ ያለ በዓልን የምታከብሩ ሁላችሁም የዛሬ ውሏችን ይሄን ይመስል ነበረ። እንግዲህ በዓሉ ላይ የተሳተፉት ክቡራን እንግዶች ብፁዕ ወቅዱስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አቡነ ማትያስ፣ እንዲሁም ደግሞ የኢትዮጵያ ፕሬዝዳንት ክብርት ወይዘሮ ሳህለወርቅ ዘውዴ፣ እንዲሁም ደግሞ ክብርት ከንቲባ ወይዘሮ አዳነች አቤቤ፣ እንዲሁም ብዙ ብዙ ክቡራን እንግዶች በተገኙበት ድምቅ ባለ መልኩ ተከብረዋል። በነገር ሁሉ ያልተለየን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የከርሞ ሰው ይበለን። በዓላችን እንዲህ ባለ መልኩ ስትከታተሉት እኛም ወደ እናንተ ስናደርስ የነበረ ይህን ይመስላል። የከርሞ ሰው ይበለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።